ዛሬ በእንግሊዝ ፕሪሚየር ሊግ ኤቨርተን ከማንቸስተር ዩናይትድ ቀን 9 ሰዓት ከ30 ላይ የሚያደርጉት ጨዋታ አለ። ዳቪድ ሞይስ ከዚህ ቀደም ካሰለጠኗቸው ቡድኖች መካከል አንዱን፣ ምናልባት ደግሞ በአሰልጣኝነት ታሪካቸው ትልቁን እርካብ ሊቆናጠጡ የሚችሉበትን አጋጣሚ ተፈጥሮላቸው በ10 ወር ብቻ የተሰናበቱበት፣ በክለብ እግር ኳስ ታሪክ በታዩት ምርጡ አሰልጣኝ እና ደግሞ ውጤታማውም አሰልጣኝ ተመርጠው የእሳቸው ተተኪ እንዲሆኑ የተደረጉበት፣ ግን ወንበሩም ጫማውም የሰፋቸው፣ ነገር አለም ሁሉ ግራ ገብቷቸው ከኦልትራፎርድ የ6 ዓመት ውል ነበር ተሰጥቷቸው የነበረው፣ ግን ደግሞ በ10 ወር ነበር የተሰናበቱት።
ሲመጡ እንደዛ ነው።
እና ከዛ በኋላ ወደ ሪያል ሶሴዳድ፣ ወደ ዌስትሃም።
የዌስትሃም ጊዜያቸው በጣም የተሳካ ነበር። የአውሮፓ ኮንፈረንስ ሊግም የኤሮፓ ሊግ ፍጻሜ ያደረሱበት መንገድ ነበረ ከአይንትራ ፍራንክፈርት ጋር፣ አሁን ዴቪድ ግላስነርን ማለት ነው።
መጀመሪያ ላይ ስኬታማ ነበር።
የዛን ጊዜ ዋንጫ ባነሱበት ዓመት የዛን ጊዜ ለፍጻሜ እንደደረሱ የሚታወስ ነበረ። ከዛ በተጨማሪ ደግሞ የአውሮፓ ኮንፈረንስ ሊግ ላይ ዋንጫ እንዳነሱ ይታወቃል። በዌስትሃም ጥሩ በጣም mid table ያለ ጥሩ ቡድን ሰርተው እንደነበረ በደንብ ይታወቃል። በተለይ ለዴክላን ራይስ በጣም shine እንዲያደርጉ ያደረጉት ዴቪድ ሞይስ እንደሆነ ይታወቃል። በጣም ለተጫዋቾች ድል በመስጠት። የማንቸስተር ዩናይትድ ቆይታቸው ጋር ግን በተመለከተ አንደኛ ነገር መልበሻ ክፍሉን መቆጣጠር አልቻሉም ነበረ። ፓትሪስ ኤቭራ በአንድ ቃለ ምልልሱ ላይ የሰጠውን ማስታወስ ይቻላል። ስንገባ እናንተ ምሩኝ እኔ አላቅም አይነት ነገሮች ሲናገሩ ነበር። አሰልጣኝ ደግሞ እንደሚታወቀው በተለይ እንደነዚህ አይነት ትልልቅ ተጫዋቾች ያሉበት፣ ትልልቅ ስኬቶችን ያሳኩ ተጫዋቾችን ባሉበት መልበሻ ክፍል ውስጥ ስትገባ የማሸነፍ ባህሉ ባይኖራቸውም ግን ይበልጥ በተለይ በተጫዋቾቹ ላይ ይበልጥ ተጽዕኖ ማሳደር አለበት። ትልልቅ ተጫዋቾችን manage ማድረግ የምችልበትን ያ አቅም ሊኖር ይገባል ብዬ ነው ማስበውና አንደኛው ዴቪድ ሞይስ የተቸገሩበት ምክንያት አንደኛው ይሄ ነበር። ሁለተኛ ነገር ደግሞ ማንቸስተር ዩናይትድ በተለይ ከሰር አሌክስ ፈርጉሰን የተረከቡት ቡድን የእድሜ ጉዳይ ይነሳል። በጣም ሰር አሌክስ ፈርጉሰን የሚደነቁት እነዛን ተጫዋቾች ሰብስበው ዋንጫ አንስተዋል 2013 ላይ። ምክንያቱም ስብስቡ በጥራት ደረጃ ስትመለከተው በምንም አይገናኘው። ለምሳሌ ፔፕ ጓርዲዮላ በቅርብ ዓመታት ዋንጫዎችን ሲያነሳ የነበረው የጥራት ስብስብ ማንቸስተር ዩናይትድ 2013 ጋር ከነበረው ስብስብ ብታስተያየው በጣም የሰማይና የምድር ያህል ርቀት ነበረው። ግን ሰውየው ሰር አሌክስ ፈርጉሰን ናቸው። በምንም ሁኔታ ማሸነፍን የሚያስቀድሙና ለማሸነፍ የተፈጠሩ አሰልጣኝ ስለነበሩ ያንን ነገር አድርገውታል። እና የእድሜ ጉዳይ የሚነሳ ነበር። Squad ኡ በጣም የተዳከመና አብዛኛው ተጫዋቾች fatigue እድሜያቸው የገፋና ይሄ የማሸነፍ ሞራላቸው ራሱ የወረደ ነው።
እድሜያቸው የገፋ።
ከዛ በኋላ የመጣው ነገር ያ ነው እና የጨዋታ መንገድም ይነሳል። ያመጡትም ስትመለከት እንደነ ማሩዋን ፌላኒ የመሳሰሉ ተጫዋቾች ናቸው ያመጡት። በዛ ግዢ ውስጥ ጥሩ የምትባለው ሁዋን ማታ ብቻ ነው እንጂ ከዛ ውጪ አብዛኛው ለምሳሌ ማሩዋን ፌላኒ በማንቸስተር ዩናይትድ በዛ level ላይ ተጫዋች ነበረ፣ ጥያቄ ይነሳ ነበር። ዦዜ ሞሪኖ ቢጠቀሙበትም መጥፎ ተጫዋች አይደለም፣
መጥፎ career ነበረው፣ መጥፎ career ነበረው አለ።
ግን በማንቸስተር ዩናይትድ level ነው የሚለውን ነገር ጥያቄ ይነሳል።
ግን ደግሞ ሞይስ የመጀመሪያ ትልቁ ፈተናቸው የሰር አሌክስ ፈርጉሰን ተተኪ መሆናቸው ነው። ብዙ ጊዜ ይሄ የስኬትን ጫፍ የነካ ቡድን ወይም ደግሞ የስኬትን ጫፍ የነካን አሰልጣኝ መተካት በቃ በሱ ልክ እንድትገኝ፣ እንደው ከሱ በላይ እንኳን መሆን ባትችል ቢያንስ በሱ ልክ ሆነ እንድትገኝ ነው የሚያደርግ። ሞይስ ደግሞ ከዛ በፊት ዋንጫ የማሸነፍ ታሪክ የሌላቸው አሰልጣኝ ናቸው። ትልቅ ክለብ even regular የቻምፒየንስ ሊግ ተሳታፊ የሆነን ቡድን ያላሰለጠኑ አሰልጣኝ ናቸው። ኤቨርተንን ልክ ነው ከሻምፒዮንሺፑ መልሰው የዚህ የፕሪሚየር ሊግ ጠንካራ ተፎካካሪ አድርገውታል። ቢያንስ የዚህ የፕሪሚየር ሊጉ ወገብ አካባቢ፣ ከዚህ ከወገብ ጥቂት ከፍ ብሎ የሚያጠናቀቅ አይነት ቡድን አድርገውታል።
Mid table
አንድ ጊዜ ለቻምፒየንስ ሊግ ወደ ቻምፒየንስ ሊግ ለመግባት ወደ ጥሎ ማለፍ ዙሪያ ግን በቪያሪያል የተሸነፉበት መንገድ ራሱ አሸማቃቂ ነበር።
በቪያሪያል ተሸንፎ ወድቋል። አሸማቃቂ ነበር።
ያው ብዙ ነገሮችን ማንሳት ይቻላል። ግን ያው የፈርጉሰን ተተኪ መሆናቸው፣ ሁለተኛ አንተ እንዳነሳኸው ነው፣ በትክክል የማንቸስተር ዩናይትድን ባህል፣ አጠቃላይ ማንቸስተር ዩናይትድን ተረድተውት የመጡ አይመስለኝም። በእርግጥ ከሳቸውም በኋላ የመጡት አሰልጣኝ በተለይ ደግሞ ሉዊ ቫናልም የዛ ነገር እንደው ተጠቂ ይመስሉኛል። ልክ ነው። ቫናልና ሞይስን የወዳደርኩ አይደለም በጭራሽ፣ የሚገናኙ አይነት የአሰልጣኝነት ታሪክ ያላቸው ሰዎች አይደሉም። ግን ዩናይትድን የተረዱት አይደለም። አጠቃላይ አስተዳደራዊ መዋቅሩንም ጭምር። ለምሳሌ በፈርጉሰን ተመረጡ እንጂ እሳቸው ፕሮጀክታቸውን አስረድተው ይሄ ከዚህ ከክለቡ ጋር ተደራድረው ክለቡ ከኔ ይሄን ይፈልጋል የሚለውን ነገር አውቀው እሳቸውም ደግሞ ከክለቡ የሚፈልጉትን ነገር አሳውቀው አይደለም የመጡት። ይሄ ዝውውሮቻቸው ላይ ታይቷል። ቤልን፣ ሮናልዶን፣ ፋብሪጋስን ኦዚልን ነበር አምጡልኝ ብለው ሲጠይቁ የነበረው። ቤል already ወደ ሪያል ማድሪድ move አድርጎ በዛ በሪያል ማድሪድ አይነኬ የዚህ የሪያል ማድሪድ ህይወቱን በማስተካከል የነበረበት ጊዜ ላይ ነው። ክርስቲያኖ ሮናልዶ ክርስቲያኖ ሮናልዶ ነው።
ክርስቲያኖ ሮናልዶ ነው።
ክሩስ ምናልባት ክሩስን realistic ነበር ሊያገኙት ይችሉ ነበር። ዳንኤል ዴሮሲን ከሮማ ማምጣት ፈልገውም ነበር እንደዚሁና ይሄ በየክለቦቻቸው አይነኬ የሆኑ ተጫዋቾች እንዲመጡላቸው ነበር ሲፈልጉ የነበረው። ሌላኛው ምናልባት ከሳቸው ቁጥጥር ውጭ የሆነው ጉዳይ ዴቪድ ጂል በኤድ ውድዋርድ ነበር የተተኩት። ዴቪድ ጂል በዚህ በአስተዳደራዊና በዚህ በዝውውር ጉዳዮች ላይ የሰር አሌክስ ፈርጉሰን ቀኝ እጅ ነበሩ።
ቀኝ እጅ ነበሩ።
ውድዋርድ ደግሞ እግር ኳስ የሚባል ነገር አያውቁም።
የ market ሰው ናቸው።
አሁን ኢኒዮስ በማንቸስተር ዩናይትድ ቤት ለማስተካከል እየሞከረ የሚገኘው ነገር ይህንን ነው። ክለቡ ማንቸስተር ዩናይትድ እስከ ኢኒዮስ መምጣት ድረስ ምንም አይነት እግር ኳሳዊ መዋቅር አልነበረው። ይሄ አሁን ላይ ቡድኑ ለገባበት የገንዘብ ቅርቃር፣ የዚህ የፋይናንስ ቅርቃር ውስጥም ለመግባቱ አንዱ ምክንያት ነው። የዚህ
ከጎረቤታቸው ግን መውሰድ የሚገባቸው ተሞክሮ ብዬ የማስበው አንደኛው እሱ ነበር። በተለይ ማንቸስተር ሲቲ የነዚህ የአረብ ባለሀብቶች ከገዙት በኋላ፣ ከበርቴዎቹ ከገዙት በኋላ ትልቁ ነገር ገንዘቡን ብቻ አይደለም የረጩት፣ ስፖርታዊ structure ኡን ነው በደንብ መዋቅሩን የሰሩት። ለምሳሌ ፌሪያን ሶሪያኖ እና ቴክስቲ ቤግሪስቲያን ወደ ቡድኑ ሲመጡ technical ዳይሬክተሩም እንዲሁም ደግሞ የስራ አስፈጻሚውም እያንዳንዷ መዋቅር የሰሩበት፣ ማንቸስተር ሲቲ ከዚህ ዓመት በኋላ ምን መድረስ አለበት፣ ምንድን ነው የሚያስፈልገው፣ ተጫዋቾች ሲመለመሉ፣ ተጫዋቾች ሲገዙ፣ ተጫዋቾች ወደ ቡድኑ ሲመጡ ከአሰልጣኙ ጋር የነበራቸው እያንዳንዷ ሂደት ስትመለከት ማንቸስተር ሲቲ ለምን ስኬታማ እንደነበር በደንብ አርሴን ቬንገር ይህንን ሀሳብም ሲያጠናክሩት ነበር። ከዚህ አንጻር ስትመለከት ማንቸስተር ዩናይትድ አንደኛ የጎደለው ነገር ብዬ የማስበው ላለፉት ዓመታት በጣም በርካታ አሰልጣኞችን መጥተዋል። ነገር ግን ቡድኑ ላይ በጣም ፊት አላደረጉም ነበር። በብዙ መልኩ ሲቸገሩ ነበር። ዦዜ ሞሪኖ እኮ አሸናፊ አሰልጣኝ ናቸው፣ ግን በተስተካከለ የቡድን መዋቅር ውስጥ አልነበሩም እና ያንን ሁለተኛ የወጡበትን ዓመት በጣም በብዙ መልኩ ሲያደንቁ እንደነበረ ተመልክተናል። ምክንያቱም አንድ የተናገሩትም ነገር ነበር፣ በተለይ ስለ football culture የተናገሩት ነገር እና ከዚህ አንጻር ስትመለከት ማንቸስተር ዩናይትድ በብዙ መልኩ የተቸገረበት ዓመት ነው። ይህን ስትመለከት ማንቸስተር ዩናይትድ በቀጣይ ዓመታት በተለይ አሁን ስፖርታዊ መዋቅሩን ካስተካከለና ambition ኑ ከፍ ያለ ከሆነ ምናልባት 2028 የፕሪሚየር ሊጉን ዋንጫ ማንሳት ይፈልጋሉ። ለዛ መዳረሻ የሚሆናቸው ግን መሰረቱን የጣሉ እንደሆነ sense ታደርጋለህ። ብዙ ርቀት መጓዝና ብዙ ክለብ ውስጥ መረጋጋት የሚገባቸው ጉዳዮች ግን አሁንም ድረስ መደረግ አለባቸው ብዬ አስባለሁ።
በትክክልም እንግዲህ ዛሬ ማንቸስተር ዩናይትድ ይህንን ጨዋታ ሲያደርግ ዴቪድ ሞይስ ወደ ኤቨርተን አሰልጣኝነት ከተመለሱ በኋላ ባደረጓቸው አራት ጨዋታዎች 14 ነጥቦችን ሰብስቧል በሊጉ። ሩበን አሞሪም በ14 ጨዋታዎች ነው 14 ነጥቦችን መሰብሰብ የቻሉት እና ተጠይቀው ነበር። ሩበን አሞሪም ያው ከኔ የተሻለ ስራ እየሰራ ስለሆነ ነው ይህን ያክል ነጥብ መሰብሰብ የቻለው ወይም ደግሞ እኔ በ14 ጨዋታዎች ያገኘሁትን ነጥብ እሱ በአራት ነጥብ የሰበሰበው የሚል ነገርን አንስተዋል። ግን ደግሞ ከዚህ ከተጫዋቾች ጉዳት ጋር በተያያዘ በተለይ ከቶተንሃም ጨዋታ አስቀድሞ የኮቢ ሜኑ፣ የማኑኤል ኡጋርቴ፣ የቶቢ ኮሊየር እና የሌሎችን በርካታ ተጫዋቾች ጉዳቶች ሲነሱ ነበር። ግን ማኑኤል ኡጋርቴ ለዚህኛው ጨዋታ ያው እንደሚደርስ እና ሌኒ ዮሮም ለዚህኛው ጨዋታ እንደሚደርስ አስቀድሞ እንደዚሁ ተነግሯል።
ኤሪክሰንም ለዚህ ጨዋታ ይደርሳል ብሏል።
ክርስቲያን ኤሪክሰንም ያው ለዚህ ጨዋታ እንደሚደርስ አስቀድሞ ተነግሯል። አርሰናል ከዌስትሃም የሚያደርጉት ጨዋታ ሌላኛው ጨዋታ ነው። ጨዋታ በተለይ በቅርብ ዓመታት በአርሰናል በኩል በርካታ ጎሎች እንደሚቆጠሩባቸው እንደሚያስቆጠር guarantee ከሚወስድባቸው አይነት ጨዋታዎች መካከል አንዱ ሆኗል። ምክንያቱም በተከታታይ እንግዲህ 6-0፣ 5-2 እያሸነፈው ያለው አይነት ቡድን
የመጀመሪያው ጨዋታ 7 ግቦች ተቆጥሮበት ነበር ትዝ ካለ በለንደን በተደረገው ጨዋታ ላይ፣ በለንደን ኦሎምፒክ ስቴዲየም በተደረገው ጨዋታ ላይ
ኦሎምፒክ 6-0 አርሰናል ከዱባይ መልስ ባደረገው ጨዋታ ላይ ያው
6-2፣ 6-0 የዛሬ ዓመቱ ነው። 5-2 ያሸነፈበት ጨዋታ ነበረ።
ያሸነፈበትም ጨዋታ ነበር።
አዎ፣ በዛ ጨዋታ ላይ እንደምታውቀው በጣም አርሰናል በመጀመሪያዎቹ አጋማሽ ላይ በጣም በቃ አይምሬ ነበር። እያንዳንዷን ያገኙትን እድል clinical ነበሩ። በጣም በጥሩ ማጥቃት ሽግግሮች የዌስትሃምን ተከላካዮች እንዴት ሲያስቸግሩ እንደነበረ በደንብ ተመልክተናል። ከዛ በተጨማሪ ደግሞ አርሰናል በዌስትሃም ላይ የማሸነፍ በፕሪሚየር ሊጉ ላይ ብዙ ጨዋታ በማሸነፍ የተሻለ ሪከርድ አለው። 37 ጨዋታዎች አሉ። 37 የፕሪሚየር ሊግ ጨዋታዎችን አሸንፏል። ይህን ስትመለከት ከሌሎቹ ቡድኖች ከፍ ያለ የማሸነፍ በዌስትሃም ላይ እንዳለው በደንብ ትመለከታለህ እና የአርሰናል ግን ትልቁ ጥያቄ አሁንም ቢሆን ማጥቃቱ ላይ ማን ይሰለፋል የሚለው ነው። በቀደም ዕለት ስተርሊንግ በመጀመሪያ አሰላለፍ ገብቶ ነበረ። በርካታ ጥያቄዎች ሲነሱበት ነበረ። በጨዋታ ላይ የሚያሳየው performance አመርቂ እንዳልነበረ በደንብ ተመልክተናል።
ከዚህ በኋላ ያንን እድል የሚያገኘው አይመስልም። በዛ ጨዋታ በነበረው
ምናልባት ሚካኤል ሜሪኖን በ false nine ለማጫወት እቅድ እንዳለው በደንብ ተመልክተናል። የቡድኑ ግን በተለይ በ false nine ሲያጫወቱ የቡድኑ dynamics በጣም አስፈላጊ እንደሆነ በደንብ ትኩረት መሰጠት አለበት። ምክንያቱም በዛ ጨዋታ ላይ ሚኬል ሜሪኖ ለግብ ቀርቦ ግቦችን ያስቆጥር እንጂ በጣም የሚገባውን ደረጃ ግን አልነበረም dynamic ኡን። እና ይህን ስትመለከት አርሰናል አሁንም ቢሆን በዚህ እንቅስቃሴ ውህደቱን እንዴት እንደሚሰራ፣ ሚኬል ሜሪኖ እንዴት እንደሚጠቀምበትን ይበልጥ ትልቅ የቤት ስራ የሚሆናቸው ይመስለኛል። ንዋኔሪን በዚህ ዋኔሪን ማንሳት ሳይኖርብን አይቀርም። ኢታን ንዋኔሪን በጣም አስደናቂ ተጫዋች መሆኑን በደንብ ተመልክተናል። በተለይ ከግራ መስመር እየተነሳ፣ ከ fullback ኦች እየተነሳ መስመሩ እንዴት እንደሚጠቀምበት፣ dribble እንዴት እንደሚያደርግ፣ እንዴት ጨዋታው እንዴት turn እንደሚያደርገው በደንብ ተመልክተናል። እና ከዛ አንጻር ይሄ 17 ዓመት ልጅ በትልቅ በዚህ level መጫወቱ በጣም አስደናቂ ነው። የቶማስ ቱሄል የመጀመሪያ ጥሪ ሊደርሰው እንደሚችል በርካቶች እየጠቆሙ ነው። ከዚህ አንጻር አርሰናል አንደኛው በተለይ በመከራ ወቅት ያገኘው ጥሩ ተጫዋች የሚባለው ዋኔሪ ነው። ግን አሁንም ቢሆን ብቁ አይደለም። አሁንም ቢሆን ገና 17 ዓመት ተጫዋች ነው። በርካታ ጨዋታዎችን አላደረገም። እንደውም ጆ ኮል ከጨዋታው በኋላ በሰጠው አስተያየት pressure መፍጠር አልፈልግም ወይም ጫና መፍጠር አልፈልግም፣ ግን touch ኦቹ ሊዮኔል ሜሲን ይመስላሉ ሲል ሲናገር ነበረ። ግነት ቢኖርበትም በተለይ ቲኤንቲ ስፖርት ላይ በነበረው ቆይታ ላይ በዛ ጨዋታው ከተጠናቀቀ በኋላ፣ ከሌስተር ሲቲ ጨዋታ በኋላ ማለት ነውና በእርግጥ ዋኔሪ በጣም ተጽዕኖ ከፍ ያለ መሆኑን በደንብ እያስመለከተን ይገኛል።
ከሌስተር ሲቲ ጨዋታ
እነ ሌሃንድሮ ትሮሳርድ አሁንም በዚህ ቡድን ውስጥ በተለይ በማጥቃቱ ረገድ ቁልፍ ሚና ሊጫወቱ ይገባል። ነገር ግን አርሰናል ቤት ውስጥ አሁንም ቢሆን ለእኔ ቁልፍ ተጫዋች የሚሰማኝ ቶማስ ፓርቲ ነው። ቶማስ ፓርቲ በአማካይ ክፍሉ ላይ እሱ ካለ የቡድኑ ሚዛን እንዴት እንደሚጠብቅ በደንብ ተመልክተናል። ይሄ ማለት በማጥቃቱም በመከላከሉም በጣም የላቀ ተጫዋች መሆኑ በደንብ ትመለከታለህ። ያያ ቱሬንና ሚካኤል ኤሴን ሲያደንቅ የነበረው ቶማስ ፓርቴ አሁንም ቢሆን በጨዋታ እንቅስቃሴ ላይ በጣም በእያንዳንዱ የአርሰናል movement ላይ የእሱ ተጽዕኖ ከፍ ያለ መሆኑ በደንብ ተመልክተናል። ማርቲን ኦዴጋርድ በበቀደም ጨዋታ ላይ በ chance create ሲያደርግ የጨዋታውን momentum ኦቹን እያንዳንዷን ሲያስቀጥል ጥሩ ነበር። ነገር ግን አሁንም ቢሆን የዛሬ 2 ዓመት የነበረውን ማርቲን ኦዴጋርድ ግን መመልከት አልቻልንም። አሁንም ቢሆን በዛ ልክ አይደለም ያለውና ከዚህ አንጻር በተለይ አማካይ ክፍሉ ላይ የሶስቱ ጥምረት ለአርሰናል የማሸነፍ እንቅስቃሴ ወሳኝ ነው ብዬ ነው የማስበው። የዴክላን ራይስ energy፣ የቶማስ ፓርቲ ሚዛን መጠበቅና የማርቲን ኦዴጋርድ የፈጠራ አቅም አርሰናል የተሻለ ነገር ሊያደርገው ይችላል። የሚኬል ሜሪኖ false nine ላይ መጫወትና ለግብ የቀረበ መሆኑን ደግሞ ይበልጥ በአርሰናል በኩል የተሻለ ነገር ሊያደርገው ይችላል። በዌስትሃም በኩል 4-3-2-1 ይዘው የጨዋታ አቀራረብ ይዘው ሊመጡ ይችላል እየተባለ ይገኛሉ። ግራሃም ፖተር በመከላከሉ ላይ በተለይ በቡድኑ expose እንዲሆን እና ይበልጥ ተጋላጭ እንዲሆን የመከላከል ጉዳዮቹ ላይ ይበልጥ ጥንቃቄ ለማድረግ እንዳሰቡ በደንብ መመልከት ይቻላል። ማጥቃቱ ላይ ይህ ቡድን በጣም ጥሩ ጥሩ ተጫዋቾች አሉ። የሉካስ ፓኬታ መጎዳት እንደ ጉድለት ቢታይም እንደነ መሐመድ ኩዱስ የመሳሰሉ ተጫዋቾች ግን በዚህ ስብስብ ውስጥ አሉ እና በጣም በየትኛው moment ልዩነት መፍጠር የሚችሉ ጥሩ ተጫዋቾች እንዳሉት በዛ ስብስብ ውስጥ አይተናል። So ከዚህ አንጻር የዛሬ ጨዋታ ተጠባቂ ነው በብዙ መልኩ።
ከዚህ ሜዳ ላይ ካሉ ጉዳዮች ባሻገር የውጤቱ ጉዳይም ምናልባት ብዙ ትኩረት የሚወስደው እሱ ጉዳይ ይመስለኛል። ምክንያቱም አርሰናል እዚህኛው ምዕራፍ ላይ ሲገኝ እንግዲህ ተከታታይ ዓመት ይሄ ለሶስተኛ ጊዜ ነው ማለት ነው። በዚህ በዋንጫ ፉክክር ውስጥ የአንዱ ነጥብ መጣል እና ደግሞ የአንዱ ነጥብ መጣል ሌላኛው ቡድን ላይ ተጽዕኖ የሚያሳድርበት አይነት ሁኔታ ውስጥ ሲገኝ ይሄ ለሶስተኛ ጊዜ ነው እና ሁለቱን lose አድርጓል። ሁለቱን እንግዲህ ተሸንፏል ማንቸስተር ሲቲ የሆነበት። አሁን ደግሞ ሊቨርፑል ላይ ጫና ማሳደር የሚችልበት እድል አለ። ከጥቂት ሳምንታት በፊት ነገሮች ሁሉ እንደው ሙሉ በሙሉ አልቋል ብሎ መናገር ባይቻልም፣ በእግር ኳስ የሚፈጠረው ነገር አይታወቅም እና እንደው አልቋል ብሎ መናገር ባይቻልም ያው ሊቨርፑል ዋንጫውን እንዳነሳ ብዙ የእግር ኳስ ቤተሰብ ዘንድ ስሜቱ ነበር፣ የአይነት ስሜት ነበር። ግን አሁን ላይ ይሄ ጫናዎች ከአርሰናል ይልቅ ይበልጥ ወደ ሊቨርፑል እየሆኑ መጥተዋል። ያን ነገር በምን አይነት መልኩ capitalize ያደርገዋል? ሚኬል አርቴታ ተጫዋቾቹን ይሄ ራሱ አምኖ ተጫዋቾቹ እንዴት አሳምኖ የቀጣዩን የውድድር ዘመን ምዕራፍ ይቋጨዋል የሚለው ነገር ትልቅ ትኩረትን ያገኛል። ምናልባት አምና እንደውም ከካቻምናም በላይ አምና ነበር የአርሰናል realistic የሆነ የዋንጫ እድል የነበረው። ብዙዎች የአስቶን ቪላን የደርሶ መልስ ጨዋታዎች ሊያነሱ ይችላሉ፣ ዋንጫ ላለማንሳቱም እንደ ምክንያት እንደው ሲጠቅሱ ማለት ነው። ግን ደግሞ በዌስትሃምም ደግሞ የተሸነፈበት ጨዋታ 2-0 የተሸነፈበትም ደግሞ ጨዋታ እዚህ ጋር መጠቀስ አለበት። ሌላ ይሄ ስሜት የጎዳ እና እንደውም የአርሰናልን የዋንጫ ፉክክር በዋነኝነት እና ደግሞ በቀዳሚነት ውሃ የቸለሰበት ሽንፈት ያ እንደነበር ይታወቃል። እና ያ ነገር ምናልባት ዛሬ ላይ ያው ዌስትሃም ያሸንፋል ተብሎ መጠበቅ ከባድ ቢሆንም ይህንን ጨዋታ ግን ደግሞ ግራሃም ፖተር በሂደት ቡድኑ ላይ የእሳቸውን print ትመለከታለህ፣ በጣም ገና ቢሆንም ማለት ነውና ያንን ነገር እንዴት ባለ መልኩ ያስተካክሉታል የሚለው ነገር 12 ሰዓት ላይ በሚደረገው ጨዋታ እንደዚሁ ይጠበቃል። በአስቶን ቪላና ቼልሲ ጨዋታ ቼልሲ የዋንጫ ተፎካካሪ የነበረ የመሰለባቸው ሳምንታት ነበሩ። የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃን ይዞ የሚያጠናቅቅ ይመስል ነበር በአብዛኛው የውድድር ዘመን ምዕራፍ ላይ። አሁን ላይ የአውሮፓ ሊግ ተሳትፎ ቦታም ጭምር እያሰጋው ነው የሚገኘው ወደዚህ ጨዋታ ሲመጣ። በተለይ ደግሞ የሚሸነፍ ከሆነና ቦርንመዝ ደግሞ ወልቭስን የሚያሸንፍ ከሆነ የጭራሽ ቦርንመዝ አራተኛ ይሆናል ነገ ማንቸስተር ሲቲ እስኪጫወት ድረስ እና ይህ ደግሞ የቼልሲን ደረጃ ወደ ታች ነው የሚገፋው።
እስከሚጫወት ድረስ።
ከ9 የሊግ ጨዋታዎች ሁለቱን ብቻ ነው ያሸነፈው። የተጫዋቾች ጉዳት ብዙዎቹን የሊጉን ብቻ ሳይሆን አጠቃላይ የአውሮፓን ክለቦች እየፈተነ የሚገኘው ወረርሽኝ አሁን ደግሞ ቼልሲ ቤት ገብቶ በተለይ በማጥቃት ክፍሉ ላይ ያሉ ተጫዋቾችን
በስብስብ ግን እኮ ቼልሲ ብዙ አማራጭ ያለው ስብስብ እንዳለ በደንብ ተመልክተናል።
ግን ደግሞ ለምሳሌ ሁለት ተፈጥሯዊ 9 ቁጥሮች ነው ያሉት ይህ ቡድን፣ ማርክ ጉሂ እና ኒክላስ ጃክሰን ሁለቱም ተጎድተዋል። ስለዚህ ቼልሲ ተፈጥሯዊ አጥቂ የለውም ማለት ነው። ኤንዞ ማሬስካ ደግሞ በ false nine የመጫወት እቅድ ያለው አሰልጣኝ አይመስልም እስካሁን ድረስ ባለው ሁኔታ እነዚህ ሁለት ተጫዋቾች በማይኖሩበት ጊዜ apply ለማድረግ የሚሞክረው ነገር በብዙ ተቸግሮ ነበር።
ተቸግሮ ታይቷል። በተለይ በብራይተን ጨዋታ ላይ በጣም አንድም ኢላማውን የጠበቀ ሙከራ ሳያደርግ የወጣበት ነበር በዛ ጨዋታ በሊጉ ማለት ነው።
ደግሞ በደርሶ መልስ በኤፍኤ ካፑም በሊጉም ጨዋታ ላይ ያ ነገር መፈጠሩ ነው ትንሽ
በተለይ በፕሪሚየር ሊጉ ጨዋታ 3-0 በተሸነፉበት ጨዋታ ቡድኑ ምን ያህል እንደተጋለጠ በደንብ ተመልክተናል እና ለኤንዞ ማሬስካ ሌላ ከባድ የቤት ስራ የሚሰጥ አይነት ጨዋታ ነው።
ኮል ፓልመር ያለፉት የውድድር ዘመናት ላይ የተመለከትነው አይነት ኮል ፓልመር አይደለም። በተለይ ደግሞ አምና ያየነው አይነት ኮል ፓልመር አይደለም በዚህኛው የውድድር ዘመን እያየነው የምንገኘውና ብዙ ሊቸገር የሚችልበት እድል አለ። አስቶን ቪላም
ማዶኬንም አጥቶታል። በዚህ ላይ በነገራችን ላይ
ማዱዌኬ በትንሹ ለአንድ ወር ከሜዳ እንደሚርቅ እየተነገረ ነው የሚገኘው።
ይርቃል።
አስቶን ቪላም በነገራችን ላይ ሌላ እንደዚህ በቀጣይ ውድድር ዘመን በአውሮፓ መድረክ ለመሳተፍ ambition ያለው ግን ደግሞ የአቋም መውረድ እያስቸገረው የሚገኝ ቡድን ነው። የነገው ትልቁ ጨዋታ ማንቸስተር ሲቲን ከሊቨርፑል የሚያገናኘው ጨዋታ ነው። ምናልባት ይህ ጨዋታ ዛሬ አርሰናል በሚኖረው ውጤት ላይ የሚመረኮዝ፣ የአርሰናልና የቦርንመዝ ውጤቶች ላይ የሚመረኮዝ ነው የሚሆነው። እርግጥ ያለፉት ዓመታት የክሎፕና የጋርዲዮላ ፉክክር ይሄ ወዳጃዊ ስሜት ያለው አይነት ፉክክር ነበር። አሰልጣኞቹን ብቻ የምንመለከተው ከሆነ አልፎ አልፎ ያው የቃላት ጦርነቶች ነበሩ። በደጋፊዎቻቸው መካከል የአንዱን በአውቶቡስ እስከ መሰባበር የደረሰ አይነት እንደው መጠላላት አይነት ስሜት ተፈጥሮ ያውቃል። ግን ደግሞ ይበልጥ soft የምትለው አይነት rivalry ነበር የነበረው ወይም ደግሞ ተቀናቃኝነት ነበር የነበረው እና በአርነ ስሎትና በፔፕ መካከል አሁን ወቅታዊ form ኣቸውን የምንመለከት ከሆነ ሁለቱም እንደው እንጠብቃቸው ወይም ደግሞ እንደምንጠብቃቸው ሆኖ አይደለም የሚገናኙት፣ ወይም በምንጠብቀው ጥንካሬ ደረጃ ላይ ሆኖ አይደለም ወደዚህ ጨዋታ የሚመጡት። ግን ደግሞ ከማንቸስተር ሲቲ በላይ ለሊቨርፑል ብዙ ትርጉም ኖሮት የሚደረግ ጨዋታ ነው። በእርግጥ ሲቲ በሪያል ማድሪድ የተሸነፈበት መንገድ ከዚህ በኋላ
ከጨዋታው መጠናቀቅ በኋላ የሰጠው አስተያየት አለ። ትኩረታችን የአውሮፓ ቻምፒየንስ ሊግ ተሳትፎ ማረጋገጥ ነው ብለዋል ፔፕ ጓርዲዮላ።
ስለዚህ
ስለዚህ ይሄ ጨዋታ በራሱ ለሲቲም ወሳኝነት መሆኑ ምንም የሚያጠያይቅ አይደለም። በተቃራኒ ደግሞ አርኔ ስሎት ደግሞ በዋንጫ ፍክክር ውስጥ የሚገኝ ቡድን ነው። በአስቶን ቪላ በሚያስቆጭ ሁኔታ ነው ነጥብ ተጋርተው የወጡት። እንደተመለከትከው በዛ ጨዋታ ላይ በተለይ ዳርዊን ኑኔዝ ላይ በጣም ኃይለኛ ጫናዎች በርትቷል። ያንን የግብ ዕድል ከሳተ በኋላ ማለት ነውና ሁለቱ ቡድኖች በተለይ ባለፉት ዓመታት የሚያደርጓቸው ፉክክሮች የፔፕ ጓርዲዮላ የበላይነት አለ። በተለይ በሜዳው በማንቸስተር ሲቲ በሜዳ ላይ በተደረጉ ጨዋታዎች ላይ ሊቨርፑል ካሸነፈ በጣም ዓመታትን ተቆጥሯል እና ሲቲ በሜዳው በሚያደርገው ጨዋታዎች ላይ ምንድነው ወይ ነጥብ ተጋርቶ ይወጣል ወይ ደግሞ አሸንፎ ይወጣል። የዛሬ ዓመት እንዴት እንዳሸነፈውም በደንብ ተመልክተናል። በጣም በከፍተኛ የጨዋታ ብልጫ ቡድኑ dominate አድርጎ አሸንፎ በዋንጫ ፉክክር ውስጥ ወሳኝ ሚና የተጫወተበት የሊቨርፑል game እንደነበረ እናስታውሳለን በኢቲሃድ ጨዋታ ላይ። ከዛ በተጨማሪ ግን በዘንድሮ ውድድር ዘመን ሲቲ በብዙ መልኩ ምስቅልቅል የወጣ ቡድን እንደሆነ በብዙ መልኩ ለመመልከት ችለናል። አንደኛው ነገር የፔፕ ጓርዲዮላ በተለይ ጫናዎችን ለራሱ ላይ መፍጠሩና ይሄ ዓመት ይበቃው ነበር የሚል የብዙ ሰዎች አስተያየት ነበር። ምክንያቱም በተለይ ሚዩኒክ ላይ እንደምታስታውሰው ከ3 ዓመት በኋላ ነው የወጣው። ባርሴሎና ላይም ከ3 ዓመት በኋላ ነው የወጣው። እነዛን ጫናዎች መቋቋም ስላቃተና ቢያንስ የሆነ አእምሮን አድሶ ወደ አዲስ ስራ የሚመጣበትን ነገር መፍጠር ነበረበት የሚል ተጽዕኖች አሉ። ከዛ ውጪ ደግሞ የሮድሪ ማጣት ቡድኑ ላይ ምን አይነት ተጽዕኖ እንደፈጠረ በደንብ ተመልክተናል። ከዛ በተጨማሪ ደግሞ የእድሜ ጉዳይም ይነሳል። ቡድኑ በፒኤስጂ ሲሸነፍ፣ በሪያል ማድሪድ ሲሸነፍ፣ ያለፉትን በአርሰናል ሲሸነፍ ያየናቸው ጉዳዮች የእድሜ ጉዳዮችን በጣም በብዙ መልኩ ታሳቢ ይደረጋሉና ይህን ስትመለከት የሁለቱ ጨዋታ በብዙ ተጠባቂ ነው። ሳምዲን ቴሌግራፍ ላይ አንድ የጻፈው ጽሁፍ አለና ሊቨርፑልን የማሸነፍ ግምት ሰጥቶታል ከወዲሁ እና ዋንጫውን ያነሳል የሚል ቅድመ ግምት ሰጥቶታል።
በዛ ላይ ደግሞ በዚህ ከሪያል ማድሪድ ጋር በተደረገው ጨዋታ ላይ ሲቲ ሌላ የተከላካይ ክፍል ጉዳት ገጥሞታል። ጆን ስቶንስ እንደዚሁ ከውድድር ዘመኑ ውጭ መሆኑ ተረጋግጧል። በሊቨርፑል በኩልም የኮዲ ጋክፖ ወደ ሜዳ መመለስ አለመመለስ እስከ ጨዋታው መቃረቢያ ድረስ እንደማይረጋገጥ አሰልጣኙ እንደዚሁ ተናግረዋል። መሐመድ ሳላህ ከመስመር እየተነሱ ጎል ማስቆጠር እንደ መሀል ይሄ የመሀል አጥቂ ሆኖ ጎል እንደማስቆጠር ቀላል አይደለም፣ ብዙ ፈተናዎች አሉ ብሎ ኤርሊንግ ብሮት ሃላንድን ወረፍ አድርጎታል ከዚህ ጨዋታ አስቀድሞና ሌላ ምናልባት የሁለቱ ሃላንድ የሚሰለፍ ከሆነ የእነዚህ ሁለት ተጫዋቾችም ፉክክር ሌላ የጨዋታው ማትኮሪያ ነጥብ የሚሆን ይመስለኛል። አብራችሁን ስለቆያችሁ ከልብ እናመሰግናለን አድማጮቻችን።